ጭራሽ ጭራሽ ጭራሽ! ኧረ ተይ፣ ኧረ ተይ! ያስፈራችኝ ነው፣ ያስፈራችኝ ነው። ወዴ ልትሄድ ነው? ወይ አሁኑ ባሰ። በቅናት ተነሳስቶ የቀድሞ ባለቤቱን የገደለው ግለሰብ እድሜ ልክ ጽኑ እስራት ተፈረደበት የሚል መረጃ እናገኛለን። የእንስሳት ቀን በኢትዮጵያ መከበሩ አነጋጋሪ ሆኗል። ለሳቅ ለጨዋታ ለመማር ከመጡ ወደ አሽሩካ ቻናል ገብተው ይቀውጡ የምላችሁ የእናንተው አሽሩካ ነኝ። መልካም ሁሉ እንዲሆንላችሁ መኝላችኋለሁ። እንዴት ነው ዛሬ ፈታ ዘና የምንልባቸው ቪዲዮች አያስፈልገንም። ቀኑ አርብ ነዋ። ይመቻችሁ። አሽሩካ የምርጦች ምርጫ ይቀጥላል። በልጅነታችሁ መርፌ መወጋት ምን ያክል ነው የምትጠሉት? ይህ ልጅ ተመልከቱት፣ በጣም ያሰቃል።
ይሄ እኮ ያንተ ጥፋት እኮ ነው። ንጽህናህን ጠብቅ። ስጠው።
ሊያመልጥ ነው፣ ሊያመልጥ ነው፣ ሊያመልጥ ነው። ይዘውታል።
አንዴ ነው።
በአንድ በኩል ያሳዝናል፣ በአንድ በኩል ያስቃል። ወይኔ ገና ሳይወጋ ቀወጠው፣ ገና ሳይወጋ። ኦ ተወጋ።
በቃ አልቃሻ።
ጸጥ።
ፈሪ። ለዚህ ነው።
ጸጥ አለ።
በቃ ምንድን ነው?
መጨረሻ ላይ ብቻ ስሙት፣ መጨረሻ ላይ ስሙት።
የተወጋው አይ ቢቂላ ሲል
ወይኔ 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 ግፋቸው! የቂጡ ይቀራል ይሳል ቀወጠው እኮ። መርፌ የምትጠሉ ካላችሁ አሁን ትልቅ ሆኖ እንኳን መርፌ የሚሸሽ ሰው አለ፣ አይፈረድበትም። ብዙ ሰዎች በጥበብ ተጠርተው ጥበብን አዋርደዋታል። የዚች ልጅ በጥበብ መጠራት ግን በጣም ገርሞኛል። እንመልከተው። ያዡ ያዡ! ኧረ ኧረ ጥበብ፣ ኧረ ጥበብ! ሳ የታለ? ኧረ በስመ አብ! እስቲ ነቅነቅ ነዋ፣ ስፖርትም ይሆናል። ተነቃነቁ። አይ ኦ ልዞር ነው እንዴ? ጭራሽ ዞረች። ኦሆ እሺ፣ እንዴት ነው ነገሩ? ኦ እሺ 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 እሺ። እቺ ልጅ ያስፈራችኝ ነው፣ ያስፈራችኝ ነው፣ ያስፈራችኝ ነው። ወዴ ልትሄድ ነው? ወይ አሁኑ ባሰ። ባላው ባላው። Wow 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 wow! እንዲህ አይነት ችሎታማ እንዲኖር ባህላዊ ጭሶቻችንን ሁሉ አጭሰ እንትን ማለት አለብህ። ሉባንጃ የለ፣ እጣን የለ፣ ጤና አዳም የለ ምናምን ያሉትን ሁሉ ነገሮች እስቲ ያዙ ያዙ ያዙ። Wow wow wow! I'm impressed። እሺ የምታቆም አይነት አይደለች። ጭራሽ ተርገበገበች። ኧረ ባለው! Wow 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 wow! እቺ ልጅማ ቶቶት ቶቶት ምግብ ቤቶች በጣም የምትመቹኝ። እቺ ልጅ እዛው አስፈርማችሁ አስቀሯት። ምን አይነት talent ነው ያላት? ገርሞኛል። Wow! የልጅነት
ፎቶዬን አይቼው የልጅነቴን ደግሞም በመስታወት አይቼው መልኬን ለካስ የምመስለው
ቁርጥ እናቴን። Wow! አዲስ ሙላት።
ለማበዴ ምክንያት ለ12 ተማሪ ብርሃኑ ነጋ ነው ዋና ተጠርጣሪ።
የ12ኛ ክፍል የአሁናዊ ሁኔታ ይላል። ብሶባቸዋል እኮ።
ተፋታን ተወና።
እሺ። ወይኔ እናንተ፣ ወይኔ እናንተ! 12ኛ challenge በጣም ነው ፈታ ያደረገኝ ዘንድሮ። 12 ኮድ መሆኑን የሰሙ ናቸው እንግዲህ እነዚህ እ? Wow! ነገራችን ላይ የአሁን ትውልዶች እንከባበር። እኛ ማለት እኮ በ1 ብር አምስት ዳቦ የበላን ሰዎች ነን። አስቡት፣ በ1 ብር ስሙኒ አንድ ዳቦ እየተባለ፣ 20 ሳንቲ ዳቦ እየተባለ እና አትሳፈጡ። ለማንኛውም የእኛ ትውልድ እንዴት ነበር ያደገው? እስቲ እንመልከት። በልጅነታችን ያደረግናቸው ክብሪት ስልክ የአዲስ ቦርሳ ሽታ አዎ፣ በልተናታል። እሷ ትምህርት እንዲገባን ከረሜላው ተሙታች ተተባበር ጤናማ እንድንሆን። Wow wow wow! የልጅነት ደስ ይላል። ጄራ ተስፋዬ የልጅነት ነገሮቻችን የሚሰራቸው ነገሮች ይመቸኛል። አዎ እንዲህ ነበር ለማለት ያክል ነው። Hey አብዱኪያር፣ hey ያዘው። በቃ እቺ ነገሩ አተውማ እቺ ነገር ምናምን ያዘው ያዘው ወይ። አብዱኪያር በጣም ከሚመቹኝ ድምፃዊ መካከል ነው። 90ዎች ውስጥ አሪፍ አሪፍ ስራ ከሰሩ ድምፃዊ መካከል ይጠቀሳል። በቃ የትም ቦታ ሆነ አገር ውስጥም ስደት ላይም ሆነ ሀገርኛ ውስጥ የሚቆረቆሩ ነገሮች መስማት ከፈለክ አብዱኪያር ምርጫ ይሁን። ትመቸኛል። አቦ ባለበት ሰላም ይብዛልኝ። ያዙት። Wow ሳ ላላ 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 ፈታ ፐፐ ፈታ እያለ ነው ህብረተሰብ። Wow ለውጥ ነው ለውጥ ያስባለኝ ለውጥ 33 ኪሎ እንድቀንስ የረዳ ራሴ መውደድ ነው ትላለች። በስፖርት በጥንካሬ ምናምን። አንዳንዶች ራሳቸውን ለመለወጥ ቀን ከሌት ያው የፈለጉበት ቦታ ለመድረስ ዋጋ ይከፍላሉ። ችታችን እሱ ነው በያለው ነው የምትለው። Wow ለውጥ ያው ለፎቶ ብቻ ሳይሆን ስፖርት ቤት ለትክክል ለስፖርት እንሂድ እያለች ይመስላል። እንግዲህ አዳሜ ያው ለስፖርት ሳይሆን ለፎቶ የምትሄጂ ያለች ተጠንቀቂ። ለውጥ። ወደ አጭሬ መረጃዎች ስናልፍ የእንስሳት ቀን በኢትዮጵያ መከበሩ አነጋጋሪ ሆኗል። ቢሾፍቱ ደብረ ዘይት ነው እንግዲህ የ Animal Day የሚባለውን ከሰሞኑ ያከበሩት። ሲያከብሩም እንግዲህ የተለያየ መፈክርን በመያዝ ወደ ጎዳና ወጥተዋል። የእንስሳት ስቃይ ይቁም፣ እንስሳዎችን ማሰቃየት ይቁም፣ እንስሳዎችን እንንከባከብ፣ እንስሳ ስሜት አላቸው የሚል መፈክሮችን እንደያዙ ነው እንግዲህ የተዘገበው። እንዴት ነው ነገሩ? ኢትዮጵያም እዚህ ላይ ደረሰች። Animal Day የእንስሳት ቀን ለማክበር የእንስሳት መብት ለመጠየቅ በቃን። በእውነቱ ከፍተኛ ለውጥ ነው። በአንጻሩ ግን የሰው ሞት ይብቃ፣ የንጹሐን ደም መፍሰሱ ይቁም፣ እንደዚህ አይነት መፈክሮችን ይዞ ለመጠየቅ የደፈረ ወይም ደግሞ ያሰበም እንደሌለ መመልከታችንን ስናይ ይህ ነገር ወዴት ይወስድን ይሆን የሚለው ጥያቄ ይሆናል። ለማንኛውም የዓለም የእንስሳት ቀን በኢትዮጵያ ተከብሮ ውሏል። ሳፋሪኮም በአዲስ አበባ አገልግሎቱን መጀመሩን ሰምተናል። እንደዚሁ በተለያዩ ሀገራችን ክፍሎች አገልግሎቱን ያስፋፋ እንደሆነ ሰምተናል። በድሬዳዋ፣ ባህር ዳር፣ አወዳይ፣ ጎንደር፣ ሞጆ፣ ሀረር፣ አዳማ፣ ቢሾፍቱና ደብረ ብርሃን ከተሞች የኔትወርክ ሙከራ አገልግሎቱ መጀመሩን የዘገበው ኤፍቢሲ ነው። ተጠቃሚ ናችሁ ወይ ደግሞ ተመልካች ናችሁ? እንዴት ነው ነገሩ? ፍርዬ ግን መስሚያ የለኝም ያለች ይመስላል። በቅናት ተነሳስቶ የቀድሞ ባለቤቱን የገደለው ግለሰብ እድሜ ልክ ጽኑ እስራት ተፈረደበት የሚል መረጃ እናገኛለን። ይህ አስከፊ ድርጊት የተፈጸመው ባስኬቶ ልዩ ወረዳ ላስካ ከተማ በተባለ አስተዳደር ውስጥ ነው። ገዳይ የተባለው ዘውዱ ወንበረና ሟች ብርቱካን ጸጋዬ ለ5 ዓመታት ከ2009 እስከ 2014 ትዳር ነበራቸው። በዚህም ትዳር አንድ ልጅ አፍርተዋል። ነገር ግን አለመስማማት ስለነበረ ጋብቻቸው በፍቺ ተፈጽሟል። ትዳራቸው በፍቺ ቢጠናቀቅም ይህ ሰው ግን አልተዋጠለትም ነበረ። ገባ ወጣ ስትል የምታደርገውን እንቅስቃሴ ይከታተላል። የኔ ካልሆነች የማንም አትሆንም የሚል አይነት አመለካከት የነበረው ሰው እንደሆነ ነው የተነገረው። እናም ቀን ጠብቆ በስለት ወጋግቶ በመግደል እንግዲህ ይህ ወንጀል መፈጸሙ በፍርድ ቤት በመረጋገጡ መስከረም 24 2015 ፍርድ ቤት እንግዲህ ገዳይም ጥፋተኛ ሆኖ በመገኘቱ የእድሜ ልክ ጽኑ እስራት እንደፈረደበት ከአካባቢው የደረሰን መረጃ ያስረዳል ማለት ነው። ሀገራችን የስርዓት ለውጥ ሲደረግ የስም ለውጥ የሚያደርጉ ሰዎች እንዳሉ ታውቃላችሁ አይደለም? ያው እዛኛው ያለፈው ሲመጣ የኛው ሲሄድ ምናምን ያው ስም ይቀየራል። የዚች ልጅ ግን ስም አቀየር አነጋጋሪ ሆኗል ቲክቶክ ላይ። እስቲ እንመልከተው።
ስሜ ሀና ተስፋ ይባላለሁ። መንግስት ሰራተኛ ነኝ። የመጣሁት ይህ ፍቅር አጋር ፍለጋ ነው።
ሀና ተስፋዬ ነች። ሰምታችሁታል። ስም ከየት ወዴት ተቀየረ?
በኖር ሾው እንግዳ ሆነን መተናል።
ዳኒ።
ስሜ ሰላም ሰለሞን ይባላለሁ። እኔ ስራዬ ፕሮግራም አዘጋጅ ነኝ። ፕሮግራም አዘጋጃለሁ፣ አቀርባለሁ።
ከሀና ተስፋዬ ወደ ሰላም ሰለሞን የስርዓት ለውጥ አይነት ስም ቅያሬ ባይሆንም ግን እያጣራን እያጣራን እዚህ ጋር ደርሰናል። ትክክለኛ የሚሆነው የቱ ሊሆን እንደሚችል ጀርባዋን እያጠናን ነው። እኔ እንጃ እንግዲህ እኔ አላልኩም። መትረፌ ራሱ እድለኛ ነች እያለች ነው እህታችን። እንኳን እግዚአብሔር አተረፈሽ። ብዙዎቻችን ስላለን ነገር ሳይሆን ስለሌለን ነገር ነው የምንጨነቀው የምናስበው። እና እቺ እህታችን በመትረፌ ደስተኛ ነኝ እያለች ነው እንግዲህ። እና ሁላችንም ስለሌለን ነገር ከምንጨነቅ ስላለን ነገር እናመስግን ለማለት ያክል ነው። እህታችን መልእክቷን ደስ ብሎኝ ነው። እውነት ነው። ግን ዛሬ እኛ ያለንበት ቦታ ለመድረስ ብዙዎች እንደሚታገሉ ብዙዎች እንደሚጥሩ ታውቃላችሁ። በቃ የሆነ ያለማመስገን ችግር አለብን። ስላለንበት ቦታ ደስተኛ አለመሆን፣ ስለሌለን ነገር። አዎ ሁላችንም በቃ የሆነ ቦታ ለመድረስ የምንፈልገው ነገር አለ። ግን ወይ አንዳንዶቻችንም በጣም ከፍተኛ ችግር ውስጥ ልንሆን እንችላለን። ግን አይዞኝ፣ ሁሉ ለበጎ ነው። ያለንበት ደግሞ ከሁሉም በላይ የሚበልጥ ነገር ነው እና በሱ ደስተኛ እንሁን ለማለት እወዳለሁ። ውድ ተከታታዮች ለዛሬ ያቀረብኩላችሁ ይህንን ይመስል ነበረ። ዘና ፈታ እንዳላችሁ ጠቃሚ መልእክት እንዳገኛችሁ ተስፋ አደርጋለሁ። በሚቀጥለው እንደተለመደው አዝናኝና አስተማሪ ፕሮግራሞች እንገናኛለን። ለዛ ሰው ይበለን እላችኋለሁ። ሀገራችን ዳሯን እሳት መሀሏን ደግሞ ገነት አድርጎ በሰላም በጤና ይጠብቅልን። የምንሰማውን ክፉ ነገር አርቆ ደስ የሚል መልካም ነገር የምንሰማበት ጊዜ ያምጣልን እላለሁ። አሽሩካ የምርጦች ምርጫ ትሉኛላችሁ፣ እኔም ተቀብየዋለሁ። አመሰግናለሁ። ጊፍት ሪል ስቴት ስማችን ከድንቅ ስጦታችን። እነሆ የአዲስ ዓመት ስጦታ ከጊፍት ሪል ስቴት በመሃል ከተማ ቦሌ አትላስና በሲኤምሲ ከባለ አንድ እስከ ባለ አራት መኝታ አፓርትመንቶች፣ የተለያዩ ካሬ አማራጭ ያላቸው ሱቆችን እንካችሁ ብለናል። ለምዝገባና ለበለጠ መረጃ በ0944049121 ወይም በ0927696240 ይደውሉልን። ለቤት ምርጥ መላ ጊፍት ሪል ስቴት ነው ከለላ። ጊፍት ሪል ስቴት የጥራት መልክ።